ኦሆ፣ እኔ በዚህ ሰዓት መጥቼ ቪዲዮ ለቅቄ አላውቅም፣ ግን ዛሬ ምን እንደሆንኩ ባላውቅም በጣም እንቅልፍ እምቢ ብሎኛልና ከ2 ሰዓት አልፌ አላውቅም። አሁን ግን already ወደ 2 ሰዓት ተኩል ሆኗል። እንደ አጋጣሚ ቲክቶክ ስገባ ማንነት በልብ እንጂ በልብስ አይገመትም። አይ የኔ ቅመም፣ አንቺ እኮ አትምከሪ። የምር ደግሞ ሹክ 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 እያልኩ ነው የማወራችሁ። ሰው ተኝቷል አጠገቤ ማለት ነው። እና በዛ ላይ ደግሞ መብራት የለም። ወይኔ ሲያስጠላ ግን መብራት ሲጠፋ ውይ በቃ ታውቃላችሁ፣ የሆነ ጨለማ ውስጥ ቁጭ ብላችሁ ምናምን ነገር ሲጨንቅ ሲደብር፣ በዛ ላይ ደግሞ ክረምት ኢትዮጵያ ውስጥ ያላችሁ ማለት ነው። የትላንትናው ሌሊት ስግምግም ግን ደህና ናችሁ እናንተ ጋር? እኛ ጋር ይኸው መብራቱን ትላንትና ሌሊት ያጠፋው ስግምግሙ ማለት ነው። እና ለማንኛውም ውዶቼ የጨረቃዬ መልእክት ይህን ይመስላል። እውነት ነው፣ ማንነት በልብ እንጂ በልብስ አይለካም። በልብስ የምትለኩ ሰዎች ያው ማለት ያ ማለት የፈለግነውን ልብስ መልበስ እንችላለን ማለት ሳይሆን የፈለግነውን ልባችን ቢፈልግ ራሱ አእምሯችን የማይፈልጋቸው ልብሶች አሉ። ያ ለምሳሌ በሃይማኖታችን የማይፈቀዱ፣ በባህላችን የማይፈቀዱ ማለት ነው። እና የኔ ውድ የኔ ጨረቃ ልክ ነሽ፣ ግን ደግሞ ልባችን ንጹህ ሆኖ ሰው የሚያየው ደግሞ ልብሳችንን ነው። ስለዚህ ከልብሳችንም ብንጠነቀቅ የተሻለ ይሆናል። የኔ ቅመም የኔ ጨረቃ ዛሬ አሳዝነሽኛል እናቴ ሆ፣ እንዴት ፊቷ ቅይሪሪ ሲል እምባምባ ነው ያለኝ የኔ ታማኝ ሴት። እጅግ በጣም ትልቅ አስተማሪ ቪዲዮ ነው። እግዚአብሔርን የዛሬው ማለት ነው በጣም የተፈተነችበት